መንግስት የህዝብን ሰላም ለማስጠበቅና የሀገርን እድገት ለማፋጠን የተለያዩ ስራዎችን እየሰራ ይገኛል። ይሁንና ደግሞ የተለያዩ ፍላጎትና ጥያቄ ያላቸው ጥያቄዎቻችንን በኃይል እናስመልሳለን በሚል ነፍጥ አንግበው ወደ ጫካ ገብተው የሚታገሉም በዚያው ልክ አሉ። መንግስት የሚያቀርበውን የሰላም ጥሪ የተቀበሉ በትጥቅ ትግል ላይ የነበሩ ወጣቶችም የተሃድሶ ስልጠና ከተሰጣቸው በኋላ ወደ ህብረተሰቡ እንዲቀላቀሉና ሰላማዊ ህይወትን እንዲኖሩ ተደርጓል። ከነዚህም መካከል በማያ ከተማ ከትጥቅ ትግል ተመልሰው በማህበር ተደራጅተው በከብት ማደለብ ስራ የተሰማሩ ወጣቶች ተጠቃሾቹ ናቸው። በተሳሳተ ፕሮፓጋንዳ ተታለው ወደ ጫካ ገብተው እንደነበርና እንታገልለታለን ያሉትንም ህዝብ ሲሰቃይ ማየታቸውን ይናገራሉ።
እንታግላለን ብለን ጫካ ገባን። ከዛ ያለ ህዝቡ ፍላጎት ማለት ነው ጫካ ገብተን በቃ ነፃ እናወጣቸዋለን፣ እኛ ነው እናንተ ነፃ የምናወጣቸው ብለን ጫካ ገባንና እዛ ስንገባ ነገሩ እንደዛ አይደለም፣ ተቀየረብን ማለት ነው። እዛ ስንደርስ ለኦሮሞ ህዝብ ማቆም ሳይሆን የኦሮሞ ህዝብን ማግደል ማዘረፍና ምንም ለኦሮሞ ህዝብ ማሰብ የሚባል ነገር የለም፣ ውሸት ነው ማለት ነው።
Uummata Oromootiif qabsoofnannee manaa baanee garuu
ለኦሮሞ ሕዝብ እንታገላለን ብለን ነበር መጀመሪያ የወጣ ነው። ነገር ግን አልሆነም። ምክንያቱም እንታገልለታለን ብለን ያሰብነው ሕዝብ ራሱ ሲሞትና ሲዘረፍ ተመልክተናል።
Uummatuma sanatu saamama, uummatuma sanatu du'aa.
በአንዳንድ የኦሮሚያ ክልል ለነጻነት በሚል ወደ ጫካ ለትጥቅ ትግል በገቡ ታጣቂዎች ሰላም መደፍረሱንና እያስከተለ ያለውን ውድመት ለማስቆም መንግስት አባገዳዎችና ሀደሲንቄዎች እንዲሁም የሀገር ሽማግሌዎች ያቀረቡላቸውን የሰላም ጥሪ በመቀበል መመለሳቸውንና በተፈጠረላቸው የስራ ዕድልም የሰላም ዋጋ ምን ያህል ከፍተኛ መሆኑን መገንዘባቸውን ያነሳሉ።
Akkuma karaa nagaa filannee galleenis immoo mariin araaraa taa'amee
የኦሮሞ ሕዝብና ሀደ ሲንቄና አባገዳዎች ኑና በሰላማዊ መንገድ በመነጋገርና በውይይት ችግራችሁን ፍቱ ሲሉን የእነሱን ጥሪ ተቀብለን ገባን። መንግስት ቃል በገባልን መሰረት ምቹ ነገር ፈጥሮልን ወደ ልማት እንድንገባ በማድረግ የስራ ዕድልን ፈጥሮልናል። በዛም ተጠቃሚ እየሆንን እንገኛለን።
Carraa hojii nu uuman.
ለራሳችን ተቸግረን ህዝባችንም ለምን እንቸግራለን ብለን በቃ የህዝባችን ጥሪ የሀደ ሲንቄንና የአባገዳችን ጥሪ ሰምተን እዚህ መጣን ማለት ነው። ከዛ እዚህ መጥተን ደግሞ መንግስት ሜዳ ላይ አልጣለንም ማለት ነው። እዛ ስራ ማግኘት አለባቸው ብሎ ለእኛ አስቦን ማለት ነው አደራጅቶን ተደራጅተን አሁን ስራ አስጀምሩን ማለት ነው።
በማያ ከተማ መንግስት ያቀረበውን የሰላም ጥሪ ተቀብለው ከትጥቅ ትግል ለተመለሱ 46 ወጣቶችም የተሃድሶ ስልጠና ከተሰጣቸው በኋላ ወደ ስራ እንዲገቡ መደረጉ ተመላክቷል።
Nama baay'eetu kan gale akka biyyaatti, haa ta'u garuu naannoo magaalaa keenyaatti
በትጥቅ ትግል የነበሩ ወጣቶች እንደ ሀገር ብዙ ናቸው የገቡት። እንደ ከተማችን የገቡት ደግሞ 46 ናቸው። እነዚህም የታድሶ ስልጠና ተቀብለው በስምንት ማህበር በከብት ማደለብ ስራ ተደራጅተዋል። መንግስትም ከ27 ሚሊዮን ብር በላይ ድጋፍ አድርጎላቸው በተጨባጭ ወደ ስራ ገብተው እየሰሩ ይገኛሉ። የገበያ ትስስርን በተመለከተ እየተሰራ ያለው ስራ ጥሩ ነው ማለት ይቻላል።
Liqii kennameefi qabatamaan hojii keessa galanii yeroo ammaan tanaa
ሰላም የሁሉም ነገር መሰረት በመሆኑ መንግስትም ለሰላም ሲል ብዙ ርቀቶችን ተጉዟል የሚሉት ደግሞ የማያ ከተማ ምክትል ከንቲባ አቶ ታደለ ንጉሴ ናቸው። የትጥቅ ትግል ላይ የነበሩት ወጣቶችም ሰላምን መርጠው የልማት ስራ ላይ በመሰማራት ሰላም ምን ያህል ዋጋ እንዳለው በተጨባጭ በማሳየት ላይ ይገኛሉ ብለዋል።
27 ሚሊዮን ብር በላይ ለነሱ ድጋፍ ተደርጎላቸው ይህንን ብር ተጠቅመው አሁን ሰንጋ እያወፈሩ ይገኛሉ ማለት ነው። አሁን እነዚህ ልጆች ሰላምን የመረጡ ልጆች ናቸው። ሰላምን ያልመረጡ ደግሞ ብዙ አሉ። በዚህ አጋጣሚ ሰላምን ያልመረጡ አሁንም መንግስታችን ለሰላም ያለው ቁርጠኝነት ትልቅ ስለሆነ ይሄንን መንግስታችን ለሰላም ያለውን ቁርጠኝነት ተገንዝበው አሁንም ጫካ ያሉ ወገኖች ከጫካ ተመልሰው ሰላምን መርጠው ወደ ሰላም መንገድ ከመጡ እኛ እንደ ክልላችን ይሁን እንደ ማያ ከተማ እጃችን ሰፊ ነው።
ሰላም ካለ ሰርቶ መለወጥና ማደግ እንደሚቻል ከትጥቅ ትግል ከተመለሱ በኋላ ማየታቸውንና በመረጡት ከብቶችን የማደለብ ስራ ተሰማርተው እንቅስቃሴ ማድረግ በመጀመራቸው በቀጣይም ወደ ኢንቨስትመንት ለመሸጋገር ተስፋ ስለማድረጋቸውም ተናግረዋል።
የበፊቱና አሁን ያለንበት ኑሮ በጣም የተለያየ ነው ስል አሁን በቃ ለወደፊትም ህይወታችንም ተስፋ አለን።
በማያ ከተማ ከዚህ በፊት በትጥቅ ትግል ጫካ የነበሩና የሰላም ጥሪን ተቀብለው ለተመለሱ በሶስቱም ክፍለ ከተሞች በመረጡት የስራ ዕድል እንዲሰማሩ በማድረግ የስራ ዕድል ተጠቃሚ እንዲሆኑ መደረጉ ተገልጿል።